መሀል ተገኝተናል። እንኳን አደረሰን፣ እንኳን አደረሳችሁ።
አዲስ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲሆንልን በአክብሮት እንመኛለን። በከተማና መሰረተ ልማት ሚኒስቴር የቤተሰብ ቀን እንደዚህ ዋዜማን በአማረ መንገድ ለማሳለፍ የመጣችሁ በሙሉ እንኳን አደረሳችሁ ለማለት እንወዳለን። ለመጣችሁ ነው ለመጣን ነው የሚባለው። እናንተ ናችሁ ለመጣችሁ የምትሉን። እኛም እንግዲህ እንደ ፋና ጳጉሜ 5ን በልዩ ዝግጅት ከእናንተ ጋር ለማሳለፍ ነው እዚህ የተገኘ ነው። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። በድጋሚ እንኳን አደረሳችሁ።
መስሪያ ቤት ከሆነ እድሜ በኋላ እንግዲህ ትምህርት ቤት ረጅም ሰዓት ልጆች የሚያሳልፉት፣ መስሪያ ቤት ደግሞ የእውነት ለመናገር ትልቁ ሰዓት ስራ ላለው ሰው መስሪያ ቤት ነው የሚያሳልፈው። ቤት እንገባለን፣ ሰላምታ፣ ከዛ ወደ መኝታ ነው እና መስሪያ ቤት ውስጥ ብዙ ነገር አለ አይደል?
በጣም።
ትልቁ ቤተሰብ የሚመሰረተው መስሪያ ቤት ውስጥ ነው እና መስሪያ ቤት ውስጥ ትዳር ሊመሰረት ይችላል፣ ትውውቅ፣ ዝምድና የመሳሰሉት ነገሮች ይኖራሉ። ዋዜማ ደግሞ በባህሪው በዓል ከቤተሰብ ጋር የምናሳልፍበት ነው እና ዛሬ ዋዜማ ጳጉሜ 5 በፋና ቴሌቪዥን እንግዲህ ከከተማና መሰረተ ልማት ሚኒስቴር ጋር ስላሳለፍን ደስ ብሎናል። በድጋሚ እንኳን አደረሳችሁ።
የተለያዩ ዝግጅቶች ይኖሩናል። አሁን እንኳን አደረሳችሁ መልእክት እንዲያስተላልፉልን የከተማና መሰረተ ልማት ሚኒስቴር ሚኒስትርን ወይዘሮ ጫልቱ ሳኒን ወደ መድረክ እንጋብዛለን። አሁንም እንኳን አደረሳችሁ ለማለት እንወዳለን። በክብር ወደ መድረክ ይሸኙልናል።
እንዴት ዋላችሁ? እንዴት እንደሚያምር ፊታችሁ መቼም እዚህ ቆሞ ያላየ ምን ያህል እንዳጣ ነው የሚሰማኝ። እንኳን አደረሳችሁ፣ እንኳን ደስ ያላችሁ። ቤተሰብ ውስጥ ሁሉ ነገር አለ። ቤተሰብ ከሁሉ ነገር በላይ ቅርብ ነው። ቤተሰብ አንዳንዴ ሳይነጋገር ሊግባባ ይችላል። ስለዚህ እኔ የከተማና መሰረተ ልማት ሚኒስቴር ቤተሰብ በመሆኔ ሁሌ ኩራት ይሰማኛል። እንኳን ደስ ያላችሁ። እንግዲህ የፋና ብሮድካስቲንግ ኮርፖሬሽን ጳጉሜ 5ን ከከተማና መሰረተ ልማት ሚኒስቴር ጋር በጋራ ለመሆን ወስኖ ከኛ ጋር በመስራቱ በመላው ቤተሰቦቼ ስም ፋና ብሮድካስቲንግ ኮርፖሬሽን ላቅ ያለ ምስጋና እንድታቀርቡ ይጠይቃችኋል። በከፍተኛ ደስታ በከፍተኛ የሞራል ስንቅና መነሳሳት እንደምትነሱ ምንም ጥያቄ የለውም። ክቡራን የከተማና መሰረተ ልማት ሚኒስቴር ቤተሰቦች ዛሬ የእርከን ልዩነት የለም። ጳጉሜ 5 ላይ ሆነን 2014 ዓመተ ምህረትን ሸኝተን 2015 በጀት ዓመትን ደግሞ በአዲስ መንፈስ የብርሃን ዘመን እንደሚሆን የባለፈው ዓመት ላይ የነበሩንን ክፍተቶች በመድፈን መቼም እያንዳንዱ ምዕራፍ እያንዳንዱ የሚያልፉ ጊዜያት አዲስ ዓመት ይመጣል ይሄዳል። የሚመጣው አዲስ ነው ብለን እንቀበላለን፣ ሲሄድ ደግሞ እንሸኛለን። በዚህ ውስጥ ትልቅ መልእክት ተላልፎ እንደሚያልፍ ይሰማኛል። አዲስ ዓመት እድል ነው። በዚህ አዲስ ዓመት እድል የምናደርግበት ወይ ደግሞ ጥቅም እንዲሰጠን የምናደርግበት ያለፉትን ጊዜያት በምንድን ነው ያሳለፍኳቸው? በሚረባ ነገር በማይረባ contribute አድርጌያለሁ አላደረኩም፣ እንዳው ባልባሌ ነው ያሳለፍኩት። አይ በህይወቴ የጉዞ ምዕራፍ ውስጥ ወሳኝ ነገር ጥዬ ነው ያለፍኩበት 2014 እንዲሁ በከንቱ ያለፈ አይደለም። ወይም አይ በፕላኔ መሰረት አልተንቀሳቀስኩም ብለንም ቆም ብለን ራሳችንን እንድንገመግም እንድንፈትሽ ይረዳናል። አዲስ ዓመት በዚህ እድል ይሆናል። ሌላኛው ጥቅሙ አዲስ ዓመት ልክ የምንሸኘውን ዓመት በምንሸኘው ጊዜ ራሳችንን በምንጠይቀው ልክ ለሚመጣው ዓመት ደግሞ ከዚች ሰዓት ጀምሮ ፕላን ማድረግ አለብኝ፣ ማቀድ አለብኝ፣ ለሚመጣው ጊዜ ራሴን ማዘጋጀት አለብኝ። ምክንያቱም ለሚያልፍ ለሚመጣ ጊዜ እኔ እዛው ቦታ መቆም የለብኝም ብለንም በአዲስ መንፈስ የምንነቃቃበትና ነገ ህይወታችንን እንድንመራ እድል የሚሰጠንም በመሆኑ በዚህ እድል ስለባለፈው እየተቆጨን የምንንገበገብ ሳይሆን ዛሬ ላይ ትላንት የጎደለብንን ባልባሌ ያሳለፍናትን ጊዜያት በቁጭት ለ2015 ደግሞ በፍጹም መነሳሳት፣ በፍጹም ያለፈውን ለማረም ለሕሊናችንም ቃል የምንገባበት በመሆኑ 2015 አዲስ ዓመት የመልካም ጊዜ ምኞት መግለጫ ብቻ ሳይሆን በባለፈው ዓመት ያልሰራናቸውን የምናሳካበት፣ እንደ ሚኒስቴር መስሪያ ቤት የግል ሕይወታችንን አቅደን በተነሳነው ልክ ያላሳካናቸው ጉዳዮችም እንዳሉ እሱንም ጭምር የምንሰራበት፣ ያለፉትን ጊዜያት backlog ተቀብለን ወደፊት የምንራመድበት የሰላም፣ የፍቅር፣ የአንድነት፣ የስኬት፣ የማሸነፍ እንዲሁም ኢትዮጵያ መከራዋ በዝቶ ጽዋው ሞልቷልና የኢትዮጵያ መከራ የሚያበቃበት እንዲሆን ከልብ እመኛለሁ። የዛሬው የከተማና መሰረተ ልማት የቤተሰብ ቀን ሁለት ጉዳዮችን እንፈጽማለን። ቤተሰብ እንግዲህ ከሁሉ ነገር በላይ ወሳኙ ጉዳይ ስለሆነ በእርግጥም በስራ መስክ የተሰማራ ሰው ሁሉ ረጅሙ ጊዜውን የሚያሳልፈው መስሪያ ቤት ነው። መስሪያ ቤት ምቹ መሆን አለበት። መስሪያ ቤት ሳቢ መሆን አለበት። ምንሰራባቸው area ዎች፣ ምንሰራባቸው አብረን ሆነን የምንሰራቸው ሰዎችም ፊታቸውም ጭምር bright መሆን ያስፈልጋል። አንዳንድ አለቃ አይ ለዚህ ሰውዬ ስል እንዳው ለቅቄ በጠፋው የሚልም አይጠፋም። አንዳንዴ ደግሞ ውይ ከእሱ ጋር መስራት እኮ ምን ያህል እድል ነው። ሴቶች ደግሞ ሲሆኑ ውይ ከእሷ ጋር መስራት እንዴት ፍቅር እንደሆነ፣ ሁሌ ሴቶች አለቃዬ በሆኑ ያላችሁ ሰዎችም ደግሞ እንደማትጠፉ እርግጠኛ ነኝ። አላላችሁ? ዝም ብዬ ስገምት አቤ የምትሰራበት አካባቢ ላይ team ኦቿ አይ እንዳው ጡረታ ባትወጣ ያላችሁ ሰዎች የላችሁ? የላችሁ? አሉ። ይኸው እስቲ ይኸው አለ። አቤ ጡረታሽ እንዲራዘም እኛ እንጠይቃለን። በጣም ለመላው የከተማና መሰረተ ልማት ሚኒስቴር ቤተሰቦች እንዲሁም ለድፍን የኢትዮጵያውያን፣ በተለይ እኛ እዚህ በሰላም እንድንቀመጥ ሕይወታቸውን እየገበሩ ላሉ ውድ የጸጥታ አካላት በያላችሁበት እንኳን አደረሳችሁ እንድትሏቸው ጠይቃችኋለሁ። 2015 የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የማሸነፍ ዓመት እንዲሆንልን ከልብ እመኛለሁ። በጣም አመሰግናለሁ።
እጅግ በጣም እናመሰግናለን። ክብርት ሚኒስቴር ወደ መድረክ ሳይሄዱ፣ ወደ ወንበር ሳይመለሱ ዳቦውን እንዲቆርሱልን በአክብሮት እንጋብዛለን። እንዲሁም ደግሞ ለዚህ መስሪያ ቤት የጀርባ አጥንት የነበራችሁ፣ እድሜያችሁን ወዛችሁን ለዚህ መስሪያ ቤት የሰጣችሁ በሙሉ እንኳን አደረሳችሁ። ይህም ቀን መድረስ መታደል ነውና ወደ መድረክ መጥታችሁ ከክብርት ሚኒስቴር ጋር ዳቦ እንድትቆርሱልን በአክብሮት እንጋብዛለን። ደስ የሚል የቤተሰብ ሰዓት እያሳለፍን እንደሆነ እምነታችን ነው። ደስ የሚል መከባበር፣ ትናንትን ማመስገን፣ ዛሬ ያለውን ማወደስ ለነገ ተቋሙ በጣም በመሰረታዊ ነገር የተሟላ ደስ የሚል መቆያ ቦታ፣ መስሪያ ቦታ፣ ውጤታማ ቦታ እንዲሆን ያደርጋልና እንደዚህ አይነት መመሰጋገን እጅግ በጣም ደስ የሚል ነው። በርቱ ማለት እንፈልጋለን። እንኳን ደስ አላችሁ እናንተም ለዚህ በመብቃታችሁ።
የኔ እኮ አሁን በጡረታ የሚሰናበቱት መጀመሪያ ግን በጣም ተጨንቆ ነበር ይሄ ስራ የተገኘው። ዛሬ በክብር ተሸኙ። እንደዚሁም ሌሎቻችሁ ዛሬ ቤተሰብ ሆናችሁ የቤተሰብ ቀን ለማክበር ስትገኙ እንግዲህ እስቲ አንድ አፍታ ወደ ኋላ ሂዳችሁ ስራ ፈልጋችሁ ከትምህርት ቤት ጀምሮ የመጣችሁትን ጊዜ አስቡ። አሁንም መልካም በዓል፣ እንኳን አደረሳችሁ ማለት እፈልጋለሁ።
ተቋማዊ ቤተሰብነት ለውጤታማነት በሚል መርህ ነው ዛሬ እንግዲህ ጳጉሜ 5ን በፋና ዋዜማን እያከበርን የምንገኘው። ቀለል ያሉ ግን ደስ የሚሉ ቁም ነገሮችንም ያከሉ ቆይታዎች እናደርጋለን።
ክብርት ሚኒስትር እንዳሉት ዛሬ formal የሚባል ነገር የለም። እኔ ደግሞ እንደምታዩኝ ልጅ ነኝ፣ ጨዋታ እወዳለሁ። ስለዚህ ፈቃደኛ የሆናችሁ አራት ሰዎች ወደ መድረክ ብትመጡልን ደስ ይለኛል። እንዲሁ ቀለል ያለ ጨዋታ።
ሽልማት አለው እንዳያመልጣችሁ።
ዳቦ ሳያልቅ።
አዎ እዛ እሺ። አዎ።
ቆንጆ ጥምረት ነው። ወንድ ሴት ወንድ ሴት አስባችሁት ነው። ጨዋታው በጣም ቀላል ነው። የተለመደም ሊሆን ይችላል። ያው ቡድን ሆናችኋል ማለት ነው። አንድ ሰው በምልክት ያሳያል፣ አንድ ሰው ደግሞ ያየውን ነገር ይናገራል። ቀላል ነው አይደል? እሺ፣ ማን በምልክት ያሳያል? ከማን ጀምሮ? በምልክት እሺ፣ ምልክቱን አይተህ ትገልጻለህ ማለት ነው። ለግንባታ የሚያስፈልግ ቁስ ሊሆን ይችላል። ሌሎቻችሁ ዝም በሉ፣ ውድድር ነው።
ብሎኬት፣ ሲሚንቶ።
ከሳር ጋር ግን
ከሳር ጋር
የሚገምት አለ? የሚገምት እሺ። ወደ ቀጣይ ውድድር ልንሄድ ነው።
ፕላን፣ ፕላን፣ የቤት ፕላን።
ከፍ ትንሽ።
Okay፣ ጣሪያ፣ ግድግዳ።
ፕላን እንዳለ ነው።
Okay፣ የ 3D ሆኖ የተቆረጠ ፕላን። ኮሪደር፣ ሳሎን፣ ቢሮ፣ office፣ አዳራሽ፣ አዳራሽ።
ሌላ ሰው እድል ይሰጥ። አይ እዛ አካባቢ ወይ ቀድሞ አልደረሰበትም መረጃ በፎርፌ ተሸንፋቸው። እሺ እ ዲዛይን ግን አልተሟላም። እሺ አይ እሺ ሌላ እ የከተማ ፕላን።
ችግኝ ተከላ። አደይ አበባ። ወዳጅነት ፓርክ፣ ወዳጅነት ፓርክ። አንድነት፣ አንድነት፣ የአንድነት ፓርክ።
አዎ፣ ግን የሾለከ መልስ አለ። ለማንኛውም
አንድነት ፓርክ።
ያው የቤተሰብ ቀን ስለሆነ እንዴት እንደሚመለስ ነው ለማየት የፈለኩት።
ድንጋይ።
ተመልሷል።
ባቡር። በውሃ ላይ የሚሄድ መኪና፣ ኤሌክትሪክ መኪና፣ በኤሌክትሪክ የሚሰራ ድሮ ድንጋይ የሚፈጨው ይሄ የመንገድ መኪና፣ ትራክተር ነው የሚባለው፣ እስካቫተር፣ የሲሚንቶ የሚያቦካው መኪና።
ደስ የሚል ስም ያለው ተሽከርካሪ ነው። አንድ ላይ በአማርኛ። በነገራችን ላይ ዳምጠው በጣም የተደነቀ ከስሙ ጀምሮ አንድ አሽከርካሪ 30 ዓመት ያለ ምንም አደጋ አሽከርክር ያለው ብለው መጨረሻ ላይ ያው ዳምጠው ነው ምነዳው ነው ያሉት እና አይ አድርስ ነው። አሁን አሁን ግን ስሙ እየጠፋ ነው። ለማንኛውም እንቀጥል አይደለ? ጥሩ ጊዜ እያሳለፋችሁ ነው።
ሚዛን፣ ኮምፓስ፣ እስቲ በሌላ አገላለጽ። እሺ። አስፓልት፣ ግሬደር፣ የአስፓልት ላይ መስመር፣
አልሰማችሁም?
ድሮ።
እሺ፣ አንድ ላይ። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። የቤተሰብ ቀን ስለሆነ ይሄን አሸናፊ ያን አሸናፊ ማለቱ አስፈላጊ አይደለም። እንኳን አደረሳችሁ፣ እንኳን አደረሰን። ለተሳታፊዎቻችን እጅግ በጣም እናመሰግናለን። እንደነገርኳችሁ እኔ በጣም ጨዋታ እወዳለሁ። አንዳንድ ሰዎች ደግሞ ከረር ያለ ጥያቄ ለመጠየቅ ተዘጋጅተዋል። ሌላ ጥያቄና መልስ ውድድር ይኖረናል። አሁንም ፈቃደኛ የሆናችሁ ሶስት ተሳታፊዎች ወደ መድረክ ብትመጡልን።
ተቋማዊ ቤተሰባዊነት ለውጤታማነት በሚል ዛሬ ጳጉሜ 5ን በጋራ እያከበርን እንገኛለን። መላው የከተማና መሰረተ ልማት ሚኒስቴር ሰራተኞች በሙሉ በድጋሚ እንኳን አደረሳችሁ፣ እንኳን አደረሰ። መልካም በዓል ይሁንላችሁ። ቀደም ሲል ብዙዬ እንግዲህ ያው ጨዋታ እወዳለሁ ብላለች። እንደ ልጅ ነው። እኔ ደግሞ ኮስተር ያለ ነገር እወዳለሁ። እንደየእድሜያችን ይመስለኛል። በጣም ተፎካካሪ የሚያደርግ ልዩ ሽልማት ያለው በፍጥነት መመለስ ያለባችሁን ጥያቄዎችን ነው መመለስ የምትችሉት። ከማን ነው የሚጀምረው? ከማንም። እሺ፣ መቅዳት የተከለከለ ነው፣ መኮረጅ። እሺ፣ በአሁኑ ወቅት የከተማ ስታንዳርድ ወጥቶላቸው ከተማ ተብለው የተቆጠሩ የኢትዮጵያ ከተሞች ስንት ናቸው? ፈጥኖ የመለሰ እድል እሰጣለሁ።
1000።
1600 ምናምን አካባቢ፣ 1600።
180።
እሺ። 2500 በትክክል ተመልሷል። በሀገራችን የኮንስትራክሽን ዘርፍ በተለይ በፕሮጀክት አፈጻጸም ትልቅ ልምድ የተገኘባቸው ስኬቶች ተገኝተዋል። በተለይም በዶክተር አብይ ሀሳብ አመንጭነት የተከናወኑ በርካታ ፕሮጀክቶች አሉ። ከእነዚህ ውስጥ ሶስቱን ጥቀስ።
ሸገር ፓርክ፣ ስቴዲየም ያለው ፓርክ፣ የህዳሴው ግድብ መጠናቀቁም በራሱ አንዱ እንትን ነው ብዬ አስባለሁ።
ሶስቱን መመለስ ግዴታ ነው። ምክንያቱም ያልጎበኘ ሰው፣ ያልሄደ ሰው፣ ያልተዝናና ሰው የለም።
እንጦጦ፣ አንድነት ፓርክ እና የወዳጅነት ፓርክ።
በትክክል ተመልሷል። በቅርብ ኮንስትራክሽን ዘርፍ በብዙ የሚያራምድ እንደሚሆን ታምኖበት ግዙፍ የልህቀት ማዕከል ይገነባል። ይህ ማዕከል የሚገነባው የት ነው?
ቃሊቲ አካባቢ።
እሺ። ሰንዳፋ። ሰንዳፋ በቅርቡ በአይነቱ ልዩ የሆነ የልህቀት ማዕከል ይገነባል ተብሎ ይጠበቃል። ለዛ ሰው ይበለን። እናንተ ደግሞ ትልቅ ባለድርሻ ናችሁና በጉጉት እንደምትጠብቁት እምነታችን ነው። በሀገራችን ዝቅተኛ ገቢ ያላቸው ዜጎቻችንን በመደገፍ ተጨባጭ ለውጥ ያስገኘው የምግብ ዋስትና ፕሮግራም በሚኒስቴር መስሪያ ቤቱ እንደሚካሄድ ይታወቃል። በአሁኑ ወቅት በዚህ ፕሮግራም የታቀፉ ከተሞች ስንት ናቸው?
84።
በትክክል ተመልሷል። 84 ከተሞች በዚህ በምግብ ዋስትና ታቅፈዋል። ቀደም ሲል ክብርት ሚኒስትሯ እንደጠቆሙት እኔም በተለያየ አጋጣሚ ለማየት ሞክሬያለሁ። የሚሊዮኖችን ሕይወት የለወጠ፣ የብዙ ሴቶችን አንገት ቀና ያደረገና ሰው ከሰራ መለወጥ እንደሚቻል ማሳያ የሆነ ትልቅ ፕሮጀክት ነውና በዚህ በተለይ ሚኒስቴር መስሪያ ቤቱ እጅግ የተዋጣና የተሳካ ስራ ለመስራት በቅቷል። እንኳን ደስ አላችሁ ለማለት እንወዳለን። በዚህ ሶስተኛው አረንጓዴ አሻራ መሪ ቃል ምን በሚል ነበር የተጠራው?
ኢትዮጵያ እናልብሳት።
በትክክል ተመልሷል። ኢትዮጵያን እናልብሳት። በሚቀጥለው ዓመት ተግባራዊ የሚሆን አንድ ግዙፍ አረንጓዴ ፓርክ እንደሚገነባ በቅርብ ተገልጧል። ይህ ፓርክ የሚገነባው የት ከተማ ነው?
ወንጂ።
አይደለም። አዲስ አበባ አይደለም። እሺ፣ አይደለም። ኮይሻ አይደለም። እሺ፣ አቤት። ሚዛን አማን፣ ሚዛን አማን፣ ሚዛን አማን። እናመሰግናለን። ቆይታችን ይቀጥላል። እዚህ ድረስ ስለመጣችሁ በጣም እናመሰግናለን። ሽልማቱን በኋላ ቆጥረን እንሰጣለን። መልካም እድል። ቆይታችን አሁንም ይቀጥላል። በጣም ደስ የሚል ጊዜ እያሳለፋችሁ እንደሆነ እናምናለን። በእርግጠኝነት በተለይ እዚህ ያላችሁ ሴቶች ዋዜማ እንደመሆኑ መጠን ለዶሮ ለመስራት ጊዜ ረፈደብን እያላችሁ ሊሆን ይችላል፣ ግን ይደርሳል። ዘንድሮ መቼ መበለት የለም፣ ከሱፐር ማርኬት መግዛት ይኖራል። ስለዚህ ደስ የሚል ጊዜ እናሳልፍ። አሁንም የቤተሰባዊ ቀናችን ይቀጥላል። መልካም ጊዜ ከፋና ብሮድካስቲንግ ኮርፖሬት ጋር። ቀደም ሲል እንግዲህ ያነሳናቸው ጥያቄዎች ሁሉ በዚህ ሚኒስቴር መስሪያ ቤት በበላይነት የሚሰሩ ናቸውና ስለ ፕሮጀክቶቹ፣ ስለ አሰራራቸው ምንድን ነው የሚለውን ሌላው ማህበረሰብ ማወቅ ሊፈልግ ይችላል። ስለዚህ አጠር አጠር ያለች ደቂቃ ለሚመለከታቸው አካላት እንሰጣለን። ኢንጂነር ታምራት ወደ መድረክ እጋብዛለሁኝ። አቶ አብርሃምን እንዲሁ ወደ መድረክ እጋብዛለሁ። ኢንጂነር መስፍን ነገውንም እባካችሁ ወደ መድረክ መጥታችሁ አጠር አጠር ያለች ስለ ግንባታ ጥንቃቄ፣ ስለ ምግብ ዋስትና እንዲያብራሩልን በአክብሮት እንጋብዛለን።
አመሰግናለሁ። ታምራት ሙሉ እባላለሁ። በከተማና መሰረተ ልማት ሚኒስቴር ተጠሪ ተቋም የሆነው የኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር ነኝ። እኔ ልናገር የምፈልገው በዚህ በልህቀት ማዕከሉ ግንባታ ጉዳይ ነው። ቅድም ሲነሳ እንደነበረው በሰንዳፋ ከተማ በኦሮሚያ ብሔራዊ ክልላዊ መንግስት በኦሮሚያ ልዩ ዞን በሰንዳፋ እና እዛ አካባቢ በበረክ በሚባል ወረዳ ላይ የልህቀት ማዕከል መገንባት እንድንችል የኦሮሚያ ብሔራዊ ክልላዊ መንግስት 14.2 ሄክታር መሬት ሰጥቶናል። በቅድሚያ የክልሉን መንግስት ላመሰግን እወዳለሁ። እንግዲህ ይህ የልህቀት ማዕከል በዋናነት ለምን አስፈለገ ብለን ስንነሳ የኮንስትራክሽን ዘርፋችን በሚገባ ደረጃ ተወዳዳሪ አይደለም። ይሄ በተለያየ መድረክ ሲገለጥ የነበረ ነው። ከእድሜ አንጻር ግማሽ ምዕተ ዓመትን ያስቆጠረ ኢንዱስትሪ ነው። ነገር ግን የእድሜውን ያህል ተወዳዳሪ አልሆነም። የዚህም መገለጫ አሁንም ድረስ ብዙ ትላልቅ ሀገራዊ ፕሮጀክቶች በሀገር በቀል የስራ ተቋራጮች እጅ አይደሉም። በአብዛኛው በውጭ የስራ ተቋራጮች እጅ ነው ያሉት። የግንባታ ግብዓትም አካባቢ ያለው፣ የሰው ኃይላችንም አካባቢ ያለው ሁኔታ በሚፈለገው ደረጃ ተወዳዳሪ አይደለም። ስለዛ መንግስት ይህንን ነገር ለመቀየር ኢንዱስትሪው መደገፍ አለበት በሚል የልህቀት ማዕከል እንዲገነባ አስፈላጊው በጀት ተመድቧል ማለት ነው። So ይሄ ልህቀት ማዕከል በዋናነት በኮንስትራክሽን ዘርፉ ያለውን የአቅም ውስንነት መቅረፍ የሚችል ነው። ከፍተኛ የሆነ high level ባለሙያዎችን አቅም የምንገነባበት፣ ይሄ በ construction management ም እንደዚሁም በ construction engineering ም so ያለውን ከዩኒቨርሲቲ የሚወጡት then skill ኣቸው develop እንዲያደርግና ኢንዱስትሪው ለሚፈልገው ደረጃ እንዲደርስ ለማድረግ ታቅዶ የሚሰራ ማዕከል ነው። በዋናነት እንግዲህ አቅም ይገነባል። የ research and development ስራዎች ወይም የጥናትና የምርምር ስራዎች ይሰራሉ። ኢንዱስትሪው ሌላ የሚነሳበት የጥራት ችግር ነው። So ከጥራት ጋር የተያያዙ ነገሮች በጥናት እና በምርምር መፍትሄ የሚያገኙበት፣ እንደዚሁም ደግሞ የግንባታ ግብአቶች ጥራት ማረጋገጫ ስራ የሚሰራበት high level የሆነ የላቦራቶሪ facility የተሟላለት ይሆናል ማለት ነው። So የጥናትና የምርምር፣ የማማከር፣ አቅም የመገንባት፣ እንግዲህ አቅም ግንባታ ስንል በአጠቃላይ በኢንዱስትሪ ውስጥ ያሉትን ማለት ነው። በኢንዱስትሪ ውስጥ ያለው የአስፈጻሚ አካል ሊሆን ይችላል፣ ፈጻሚ ሊሆን ይችላል፣ የ private ተቋማት ሊሆኑ ይችላሉ። አጠቃላይ holistically ኢንዱስትሪውን ነው ማለት ነው። የሀገሪቱን ችግር ለመፍታት ሀገራዊ የጥናትና ምርምር የልህቀት ማዕከል ነው የምንገነባው። እዛ ውስጥ እንግዲህ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ይሄ ኢንዱስትሪ በሴክተሩ የ10 ዓመት እቅድ ውስጥ sub regionally፣ then በ20ኛው ዓመት regionally፣ በ30 ዓመት ውስጥ በዓለም አቀፍ ደረጃ ተወዳዳሪ የሆነ ኮንስትራክሽን ኢንዱስትሪ እንገነባለን ብለን የያዝነው እቅድ አለ። ያ የሚሳካው እንግዲህ ዓለም የሚጠቀማቸውን ቴክኖሎጂዎች፣ ዓለም implement እያደረገ ያላቸው እውቀቶች አምጥተን እዚህ በእኛ ኢንዱስትሪ ውስጥ ማስረጽ ስንችል ነው። So ከዛ አንጻር የዚህ የልህቀት ማዕከል መገንባት እነኝህን ሁሉ በዓለም ያሉ ነገሮች ሀገር ውስጥ ማምጣት የሚያስችል፣ ትላልቅ mega ፕሮጀክቶችን የ quality assurance ከዚህ በፊት ውጭ የሚላከውን በሀገር ውስጥ retain አድርገን እዚህ ባለ አቅም ያንን ስራ መስራት እና ከዛም ያለፈ የኮንስትራክሽን ኢንዱስትሪውን transform ሊያደርግ የሚችል የልህቀት ማዕከል ለመገንባት ነው የታቀደው። ቅድም እንዳልኩት መሬት ማግኘት በተለያዩ ጊዜያት አስቸጋሪ ሆኖ ለተወሰኑ ዓመታት ተጓቶ ነበር። አሁን ተሳክቶልን መሬቱን ከኦሮሚያ ብሔራዊ ክልላዊ መንግስት ተረክበን በአሁኑ ሰዓት አጥር የማጠርና ዲዛይኑን ከዛ ከ specific site ጋራ adapt በማድረግ ወደ construction phase ለመሄድ በዝግጅት ላይ ነው ያለነው። ይሄ ፕሮጀክት በጣም ትልቅ ፕሮጀክት ነው። ትልቅ resource የሚጠይቅ ነው። ስለዛ ሁሉን ግንባታ በአንድ ጊዜ የምንጀምረው አይደለም የሆነው፣ በ phase ነው። First phase ኡን this year እንጀምራለን። Then እያልን በየአመቱ አድርገን በአጠቃላይ ብቻ ሙሉ ማዕከሉን ከ5 ዓመት ባልበለጠ ጊዜ ውስጥ አጠናቀን የኮንስትራክሽን ኢንዱስትሪውን ችግር በመሰረታዊነት ለመቅረፍ ርብርብ እያደረግን ያለ ነው። በዚህ አጋጣሚ ሚኒስቴር መስሪያ ቤታችን በከፍተኛ ሁኔታ እየደገፈን ያለው፣ ቅድም እንዳልኩት መንግስትም ትልቅ resource ነው የመደበልን። የኦሮሚያ ብሔራዊ ክልላዊ መንግስትም ቅድም እንዳነሳሁት ለረጅም ጊዜ ችግራችን የነበረውን የመሬት አቅርቦት የፈታልን በመሆኑ በዚህ አጋጣሚ ላመሰግን እወዳለሁ። Thank you።
አመሰግናለሁ። ስሜ ብርሃኑ ተሾመ ይባላል። የከተሞች ምግብ ዋስትናና ሴፍቲኔት ጽህፈት ቤት ኃላፊ ነኝ። በመጀመሪያ ብድግ ብዬ እንኳን አደረሳችሁ ማለት እፈልጋለሁ። በጣም ደስ ይላል። የዛሬው ቀን ታሪካዊ ቀን ነው። እንደዚህ አክብረን እናውቃለን? በፍጹም አናውቅም። ክብርት ሚኒስትራችንን አመስግኑልኝ። በመቀጠል ወደ ሴፍቲኔትና የምግብ ዋስትና ስገባ የከተሞች ሁኔታ እንደሚታወቀው ነው። ከተሞች የብዙ ችግሮች ሆዳቸው ውስጥ ይዘው የሚኖሩ ናቸው። ከተሞች አንዱ ድህነት ነው። ሁለተኛው ስራ አጥነት ነው። ይህን ለመቅረፍ መንግስት ከ2009 ጀምሮ በ11 ከተሞች የጀመረው የከተሞች ልማታዊ ሴፍትኔት ወይንም UPSNP የሚባለው ሲጀምር 604 ሺህ የከተማ ነዋሪ ነው ተጠቃሚ ያደረገው። በአካባቢ ልማት፣ አካባቢ ልማት ስንል በደረቅ ቆሻሻ አያያዝ አሰባሰብና አወጋገድ፣ በአረንጓዴ ልማት፣ በተፋሰስ ልማት፣ በከተማ ግብርና እና በትናንሽ መሰረተ ልማቶች በአምስት የአካባቢ ልማት component ነው ስራ የተጀመረው። እና መስራት የማይችሉ በእድሜ የገፉና በጤና እክል ደግሞ መስራት የማይችሉ ዜጎች ደግሞ ቀጥታ ገንዘብ እየገባላቸው ነው ሲረዱ የቆዩት። 604 ሺህ ሲደመር ሌሎች ቀጥታ ድጋፍ የሚደረግላቸው ጀምረን ከ1 ሚሊዮን 42 ሺህ ዜጎች በላይ ሲረዱ ቆይተዋል። በዚህ ፕሮጀክት ህይወታቸው ቅድም ክብርት ሚኒስትር እንዳነሱት ከአዲስ አበባ ጀምሮ ሌሎች ከተሞች ላይ ህይወታቸው ወደ livelihood የተሸጋገረ ዜጎች መጥተዋል። ባንክ ቤት መግባት ጀምረዋል። ከልመና ተላቀው ራሳቸውንም ቤተሰባቸውንም ማስተዳደር ጀምረዋል። በጣም በርካታ የሆነ ውስብስብ ችግር ጉስቁልና ውስጥ የነበሩ ሰው ፊት ቆመው አፍረው የሚሄዱ ሰዎች ከዛ የወጡበት ፕሮጀክት ነው። ይሄ ፕሮጀክት ባለፈው ዓመት ከ11 ከተማ ሌላ ለምን አንጨምርም ተብሎ መንግስት በወሰደው አቋም መሰረት 72 ተጨማሪ ከተሞችና አንድ ደግሞ ከሶማሌ ክልል የስደተኞች የስደትና ስደት ተቀባይ ጣቢያ ተጨምሮ 73 ከተሞች ተጨምሮ 84 ደርሰዋል ማለት ነው። እንኳን ደስ ያላችሁ። ቀደም ሲል የነበረው ብድር ነው። የኢትዮጵያ መንግስት ወይንም እኛ ልጆቻችን የሚከፍሉት ብድር ነው። ሁለተኛው ፕሮጀክት UPSNJP የሚባለው የከተሞች ልማታዊ ሴፍቲኔትና ሴፍቲኔት ለስራ Urban Productive Safety Net and Jobs Project የሚባለው በስራ ሰዎች በተለይ ስራው ላይ ትኩረት አድርገው livelihood ኣቸውን እንዲቀይሩ ያንን አቅጣጫ የሚያሳይ ነው። ይሄ እንግዲህ በቀጥታ ድጋፍ፣ በአካባቢ ልማት ቅድም ባልኩት በአምስቱ፣ በ livelihood የስልጠና ይሰጣቸዋል። የኑሮ ስልጠና ይሰጣል። የክህሎት ይሰጣል። የ life skill ስልጠና ይሰጣል። ዜጎች ዞሮ ዞሮ ከጉስቁልና ወጥተው ራሳቸውን እንዲችሉ የሚደረግበት ነው። ሰውን ለመደገፍ ሰው ብቻ መሆን በቂ ነው የሚል ነው ያለኝ ሀሳብ። ስላዳመጣችሁኝ እያመሰገንኩ አዲሱ ዓመት የፍቅር፣ የመተሳሰብ፣ እንደዚህ ቤተሰባችንን የማጠናከር እንዲሆንልን እመኛለሁ። አመሰግናለሁ።
እንኳን ለአዲሱ ዓመት ዋዜማ አደረሰን አደረሳችሁ። እንግዲህ ቅድም ወንድሜ ብርሃኑ እንዳለው በሚኒስትር ደረጃ ወይም ደግሞ በሴክተር ደረጃ እንደዚህ የቤተሰብ ጊዜ ሲኖረን የመጀመሪያ ጊዜ ነው። ስለዚህ እኔም ይሄን ሀሳብ ላመነጩት ክብርት ሚኒስትር ያለኝን አድናቆት ማድነቅ መግለጽ እፈልጋለሁ። በመቀጠል እኔ የመጣሁት ከኢትዮጵያ ኮንስትራክሽን ባለስልጣን ነው። የተነሳውም ወይም ደግሞ እንድገልጽም የተፈለገው የኮንስትራክሽን ደህንነትና ጤንነት የሚል ነው።
እንግዲህ ኮንስትራክሽን ማለት ለመገንባት ማፍረስ አለው። በማፍረስ ውስጥም ይሁን በመገንባት ውስጥ ብዙ ለአደጋ የሚያጋልጡ የስራ አይነቶች አሉ። ስለዚህ እነኚህ የስራ አይነቶች ሁሉም የጥንቃቄ ወይም የደህንነት ጥንቃቄ የሚሹ ናቸው ነው ማለት ነው። በተለይም በሀገራችን ኮንስትራክሽን በሰፋ ቁጥር አደጋውም እየበዛ መጥቷል። ይሄንን መከላከል የኛ ሴክተር ትልቁ ድርሻ ነው ብለን ነው የምንወስደው። እንደ መንግስትም የዜጎችን ደህንነት ማስከበር በስራም ይሁን በሚኖሩበት አካባቢ የዜጎችን ደህንነት ማስጠበቅ የመንግስት ድርሻ ስለሆነ ይሄም ሴክተር ትልቅ ኃላፊነት ከተሰጠው ስራ ውስጥ አንዱ እንደሆነ መግለጽ ፈልጋለሁ። እዚህ ኃላፊነት ውስጥ ግን የመንግስት ድርሻ እንዳለ ሁሉ በተለይም ዋነኛዎቹ የስራ ባለቤቶች ኃላፊነት እንዳለባቸው መገንዘብ ይኖርባቸዋል። ከነኚህ ውስጥ የመጀመሪያው ሰራተኛው ራሱ ስለ safety ወይም ደግሞ ስለ ደህንነት በቂ የሆነ ግንዛቤ ሊኖረው ይገባል። ስለዚህ እዛ ላይ የሚያሰሩ consultant ኦች፣ ኮንትራክተሮች እና የፕሮጀክት ባለቤቶች እዛ ላይ የሚሳተፉትን ወይም ደግሞ ወደ site ኡ የሚገቡትን ሁሉ ወይም በ site ኡ አካባቢ ያሉትን ነዋሪም ይሁን የትኛውንም የመሰረተ ልማት እንዴት መጠበቅ እንዳለበት፣ እንዴት safety ው መጠበቅ እንዳለበት awareness ወይም ደግሞ የግንዛቤ ማስጨበጥ ስራ በየቀኑ በየጊዜው መሰጠት ይኖርበታል። ስላዳመጣችሁኝ አመሰግናለሁ።
ስለ ማብራሪያው እጅግ አድርገን እናመሰግናለን። 2015 መልካም የስራ ቀን እንዲሆን፣ ሁሉም ነገር ተጠናቆ የምናይበት እንዲሆን ከልብ እንመኛለን። በክብር ወደ መድረክ ሸኙልን። ወደ ቀጣይ እንግዳ ይኖረናል። ድጋሚ ወደ መድረክ ይመጡልናል። ከፍሬ ጋር ቆይታ ያደርጋሉ። አሁንም እንኳን አደረሰን፣ እንኳን አደረሳችሁ። መልካም ጊዜ።
በጣም ፈታ ያለ ቤተሰብ ውስጥ ነው ዛሬ የተገኘ ነው። ትንሽ ብቻ ጫፍ ማስያዝ ነው። ሁሉም ለመዝናናት ምቹ የሆነ ሁኔታ እንዳለው ነው በጣም ያስተዋል ነው እና ለራሳቸው አንዴ ሞቅ ያለ ሞራል። ጨዋታችንን ካደመቁልን መካከል እንግዲህ አንዷ አበበች ባህሩ ናቸው። በቅርብ እንለያቸዋለን ብሎ ሰራተኛው እያዘነ ይመስለኛል። በጣም የተለየ ፍቅር እንዳለው ሁሉም ይመሰክራል። ቅድምም ለማየት ወደናል፣ ታዝበናል። እንደዚህ አይነት መወደድ ማግኘት መታደል ነው። ምንድን ነው የተለየ ነገሩ?
እንጃ፣ ሁሉንም ስለምወድ ይመስለኛል። እኔ ሰው አለይም፣ ወዳቸዋለሁ ሁሉንም። አዲስ ነው ነበር ነው አልልም። ሁሉንም አዲስም ቢሆኑ በግድ እንዴት ዋላችሁ፣ እንዴት አደራችሁ ብዬ አናግራቸዋለሁ።
35 ዓመት አንድ መስሪያ ቤት ማገልገል ትልቅ መታደል ነው። እንግዲህ እዚህ ሆኖ እርስዎ እያዩ ወጣት ሆነው ገብተው አግብተው የልጅ ልጅ ያዩ ይኖራሉ። እርስዎ ድሯቸውም ደግሞ ልጆችን ያዩ ይኖረዋል። ስለዚህ እንደ እናትም እንደ አያትም ነው። ስለዚህ ቤተሰብና 35 ዓመት ሲያሳልፉ ትዝታው እንዴት ነው? የከተማና መሰረተ ልማት።
እኔ ከተማና መሰረተ ልማት ሳይሆን የዱሮውን Urban Development Project Office ተብሎ UDPO በነበረ ጊዜ ያለውን ሁሉ ነው የማስታውሰው። በጣም ደስ ስለሚለኝ እንደ ልጅ አዲስ ሰፈር site አዲስ ሰፈር ሲሰራ እየተሯሯጥን እንደ ልጅ ነው እዛ የነበር ነው። በአንድ ጊዜ 12 ልጆች ነን ዩኒቨርሲቲ ተፈተነን አልፈን የገባ ነው። እንደ ሕፃን እየተሯሯጥን ነበር እዛ እንትን የምንለው። በዚህ አጋጣሚ ግን እኔ ባለቤቴ እዛ ይሰራ ነበር። የምወደው ባለቤቴን የሚያገኘው እዛው ነው።
ማን ነው ቀድሞ የጠበሰ?
ቀድሞ የጠየቀ እሱ ነው። ቆዩ እንጂ እንዴት እንደሆነ ከሰራተኞች መካከል ተመርጠው ወደ ህንድ ተልከው ነበር ለትምህርት። የዛ ጊዜ ተሰብስበን ሽኝት ነበረ።
እዛ ሽኝት ላይ ቆየንና ያው ተለያየን። እሱ አልሄደም፣ ጓደኞቹ ናቸው የሄዱት። እነሱን ማስታወሻ እያለ እና የሻይ ጠጪ እያለ
በሻይ ብቻ።
አይ ያው እንግዲህ ሌላ በዛ መጀመሪያ ጥያቄው የተነሳው በዛ ነው።
ለየት እያደረገ ሻይ ጠጪ እያለ 3 ቀን በሙቅ ውሃ።
ሙቅ ውሃ ብቻም ላይሆን ይችላል።
32 ዓመት አካባቢ በትዳር አሳልፋቸዋል እና እንደው ቀድመው ወደ ትዳሩ ሄዱብኝ። እስከ ዛሬ ትዝታውና ፍቅሩ የለቀቀውት አይመስልም።
ኧረ አልለቀቀኝም። እኔ አሁንም ወደዋለሁ። እውነት ለሁሉም ሰው እንደሱ አይነት ባሎችም የሆናችሁ እንደሱ ነው። መቼም ካሁን በኋላ እንድትሆኑ ነው ፈልገው። መልካም ሰው ነው። የታደረግሽው የተሰራሽው የማይለኝ ባሌ ነው። ልጆቹን የሚወድ፣ ቤተሰብ የሚወድ ነው። አሁን እንኳን ይኸው ቅድም ነግሬያለሁ ለክብርት፣ ለምሰራው ስፖርት ሸራ እያነጠፍኩ ስሰራ ቆይ ብሎ ስፖንጁን ገዝቶ ይዞልኝ መጣ። ቤት ስሰራ ማለት ነው። እንዲህ አይነት ሰው ነው። ለሁሉም ላላገቡት እንደሱ አይነት እንዲያጋጥምልኝ እግዚአብሔርን ለምናለሁ። እውነት ያገባችሁትም እንደሱ እንዲሆንላችሁ ለምናለሁ። እኔ ብዙ ጊዜ ሁልጊዜ የምናገረው ነው ይሄንን። ስለዚህ
እስኪ ከተማና መሰረተ ልማት ረጅም ዓመት እንደ መስራትዎት እንደው ጠንካራ ነገሩ ምንድን ነው? አብሮ ቤተሰባዊ ነገሩ ጠንካራ እንደሆነ ያስታውቃል። ትንሽ ነገር እንትን ሲል ልክ እንደተናበበ ቤተሰብ እኩል ነው ሰው የሚናገረውና ስለ መስሪያ ቤቱ እስኪ ትንሽ በሉኝ።
በቅሎ ቤት ካለው ቢሮ ነው የሚጀምረው ስጀምር ሁልጊዜም። ያ መስሪያ ቤት ማለት እንደዚሁ ያ ፍቅርም ይመስለኛል። እኔ እንጃ ትንሽ ነን እዚህ የመጣ ነው። እዚህም ደግሞ ሳይ ደግሞ የበለጠ ነው። ያ ደግሞ የበለጠ ፍቅር የነበረው ነው። እዚህ ደግሞ ስንመጣም ደግሞ የተወሰነ ነን የመጣ ነው። ስናይ ያው ነው፣ እንደዛው ነው። እዚህም ተከባብረሽ ነው፣ ተፈቃቅደሽ ነው። እኔ ሰውን ወዳለሁ፣ ሰውን አከብራለሁ። የሚያስቀይመኝ የለም፣ የሚቀያየም የለም። እኔ እስካሁን ታረቁ ብዬ ያልኩት እዚህ መስሪያ ቤት የለኝም። የተጣላ እንትን ያለ ሰው ያየሁት የለኝም። ስለዚህ ሁሉም በፍቅር የሚኖር ነው። እዚህ ጋር ያለው ሰው በሙሉ በጣም ደስ ይለኛል። እኔ እግዚአብሔር ይመስገን። እኔ አለቆቼንም እንደ ታላቅ ትልቅ የሆነውን እንደ ታላቅ፣ ታናሽ የሆነውንም አንተ ብዬ ሁሉንም ነው የማከብረው። ሁሉም ደግሞ ለሌሎቹም ስራቸው ላሉትም ክፉዎች አይመስሉኝም። ጥሩ ጥሩ ሰው ያለበት ነው። በጣም ደስ የሚል ነው። እግዚአብሔርን አመሰግናለሁ።
ከክብርት ሚኒስቴሯ ጋር ጠዋት ጠዋት ስፖርት በመስራት ሪከርድ ሰብራችኋል ይባላል።
ትክክል ነው። ትክክል ነው። ትክክል ነው። እኔ ላያቸው ነበር የሄድኩት እንዲህ ተጀምሯል ሲባል ለምን ሄጄ አላያቸውም ብዬ ሳይ እኔ አንቱ ማለት እሷን ይከብደኛል። አንቺ ብላት ምን አለበት?
የፍቅር መግለጫ ነው።
አዎ፣ ቦታዋ ላይ እዛ ጋር ስትሆን እላታለሁ። አንተ እዚህ ጋር ግን ስለዚህ ላያቸው ሄጄ እነ ፍርዬ ምናምን ነበሩ። ከዛ ለምን አትገቢም ለምን አትገቢም ሲሉኝ እኔ ልብስም አልለበስኩም፣ የስፖርት ልብስ ገብቼ ሰራሁኝ። ከዛ በኋላም በቃ ማን ይቻለኝ?
ማን ይቻሉት?
እንደሱ አልሆንኩም እንጂ እሷ ጎበዝ ናት። በእውነት ለብርታትም ትሆንሻለች። ጎበዝ ናት። ስታያት ጎበዝ ናት። እሷ ለእኔ አሁን አይቼ ነው እኔ ግፊት ምናምን የት አባቱ ድራሹ ጠፍቷል።
ስለዚህ ጂሙን የማትጠቀሙ ተጠቀሙ።
ተጠቀሙ። አዎ፣ ብዙ ጊዜ እናገራለሁ እኔ ቢሮዎችም ያሉትን እላቸዋለሁ። ብትጠቀሙ ለጤና ነው፣ ለሌላ አይደለም። ለጤና ነው። እንደዚህ በፍቅር ለምንሰራበት መስሪያ ቤት በጤና ሆናችሁ እንድትሰሩ ለጤና ነው። መጥታችሁ ስሩ፣ ስፖርቱን ተቀላቀሉ።
አይከብድም ግን ጎንበስ ቀና ሲሰሩ አይቻለሁ።
ኧረ አይከብድም።
አሁን እንደው እንዴት ነው እያልኩኝ።
አይከብድም። እንደ ዳንስም ስለሚያደርገው ችግር የለም። አሪፍ ነው።
በተለያየ የስራ ውጤት ሰዓት ሚስጥር አወጣው የኔ ነገር ብዙ ሽልማቶች ያገኛሉ እና እርስዎ በተለየ መንገድ ሽልማት አግኝተዋል። እሱን አጋጣሚ እስኪ እናወራው።
ያ አጋጣሚ መጀመሪያ አቶ መኩሪያ ሲመጣ ያው አዳዲስ ሰው እስክትለምጂ ድረስ ችግር ነው። ከለመድኩት በኋላ ግን ምንም እንትን አላልንም። አንድ ጊዜ አዋጅ ወጣና ኮንትራት ሰራተኞች ቋሚ ይሁኑ የሚል ወጣና ያንን ተግባራዊ የሚያደርግ ሰው ጠፋ። ከስሩ ያሉት ሰዎች ማመለከታ ብንጽፍም ምንም ብንልም አሁን አብራኝ የለችም እንጂ ወጥታ ነው። ብንጽፍም እምቢ አሉ። በኋላ ወጣን፣ መስሪያ ቤቱ ተባረረን፣ ወጣን። ሳናስበው እንደው ጠዋት ለስራ ስንመጣ ደብዳቤ ተሰጠና ወጣን። እኔ ግን ግጥም አድርጌ ማመልከቻ ጽፌ አስገቡኝ ብዬ ብል እምቢ አሉ። አሁን የሆነ ስብሰባ ላይ ስንት ስንል አስተያየት ሲባል እጄን አወጣሁና ክቡር ሚኒስቴር እንዲህ ሳይወት ቀይ ይመስሉኛል፣ ልቦም ቀይ ነው። ምን ሆነው ነው ቢሮ ታስገቡኝ ስሉት እምቢ አሉኝ አልኳት። ከዛ ደነገጠ።
ደነገጠና ዝም ብሎ አዳመጠኝ አዳመጠኝና በኋላ ላይ እሺ በኋላ መልስ እንሰጣለን ሲለኝ ለሻይ እረፍት ሲሰጥ ደግሞ ተከተልኩ ሄድኩኝ። ደግሞ እንዳትቀየመኝ እኔ ፊት ለፊት ስለምናገር ነው፣ እኔ ድሮ ነው የማውቅህ፣ ስለዚህ እንዳትቀየመኝ። በጣም በጣም እንትን አለ ተሰማውና ተማሪ በቃ አሁን አለኝ። አይ እኔ ልጆችን ብዙ እየከፈልኩ ስለማስተምር እኔ አቅምም የለኝም፣ ሁለታችንም መንግስት ሰራተኞች ነን፣ ስለዚህ አልችልም አልኩት። ኮሜርስ ግቡ ብሎ 19 ሺህ ብር ተከፈለና COC ተፈተኑ ተባለና ገባን። ተማርንና እግዚአብሔር ይመስገን COC ስፈተን አለፍኩና መጣሁ። ከዛ እንደዚሁ ደግሞ ስብሰባ ሲደረግ እዛ ስብሰባ ላይ ያው ስለተደረገው ሲነገር አሁን እንደዚህ እንደዚህ ብለን ከፍለን ያስተማርናቸው ማለት ሲል አዎ እኔ ነኛ አለሁ። ከዛ በኋላ እንደ ታላቅ እንደ ታናሽ ተከባብረን ሐዋሳ ደግሞ ይዞን ሲሄድ እንደዚህ ዝግጅት ነበረ። ሙዚቃ ተጀመረና የኔ እናት ደው ዘልዬ መግባት ነው እኔ። ከዛ ጀምሮ እስከ አቶ መኩሪያ እንደው እስክስታውንም አልቻለ ይላል። አረ ጌታዬ እንደዚህ አይደለም እስክስታ ባባል። ከዛ በኋላ ገረመውና ሌላ እስክስታ ሌላ አማርኛ ዘፈን ወጥቶ ሲዘፈን በእውነት ነው ይኸው የዘላለሜን ይዣታለሁ። 30,000 ብር የምታወጣ ወዲያው መተን ኢንተርኔት ላይ ስናያት ከእጁ ላይ ፈቶ ነው የሸለመኝ። ይሄንን ለሰው ሁሉ እስከሚገርሙ ድረስ ከእጁ ላይ ፈቶ ነው የሸለመኝ። እኔ አከብረዋለሁ አሁንም። ከዛ በኋላ ይኸው አለች እዚች ከሰዓቷ እግዚአብሔር ይመስገን። ላለው ሰራተኛ በሙሉ እግዚአብሔርን የምለምነው ጤናና እድሜ እንዲሰጥልኝ፣ ፍቅር እንዲሰጥልኝ እሱ ነው የምለምነው። እኔ አጭር ጊዜ ነው ግን እየመጣ ጠይቃችኋለሁ። አይዟችሁ።
ወደ እሱ ልመጣ ነበር። 35 ዓመት አብረሽ ከሰራ አንቺ አልኩኝ ቆይቼ ወይኔ
በይ ደስ ይላል፣ ደስ ይላል።
አብሮ ከሰሩበት እንደዚህ በፍቅር ከምትዋደዱበት ከምትከባበሩበት ራቅ ማለት ሊመጣ ነው። ምን እየተሰማዎት ነው?
እኔ እንጃ፣ እኔ የምቀርም አይመስለኝም። በሳምንቱ ወይ እንደዚህ ልመጣም እችላለሁ። በእውነት የምቀርም አይመስለኝም። አሁን እንኳን ራሱ እንደው እንደዚህ field ም ስንሄድ ምንም ስንል እንደው ትንሽ ቀስ ስንል ላይ ብዙ ቀን የቆየሁ ነው የሚመስለኝ ይሄ መስሪያ ቤት። ስለዚህ እኔ እየመጣሁ ጠይቃቸዋለሁ። እኔ ሰው አልጠየቀኝም ብዬ የምቀየምም ሰው አይደለሁም፣ ምንምም አይደለሁም። እኔ እንጃ ራሴን እንትን ማለት ሳይሆን እኔ እመጣለሁ። እውነት እየመጣሁ ጠይቃቸዋለሁ።
Attendance እንድታዘጋጅ። በጣም አመሰግናለሁ ወይዘሮ አበበች። መልካም ጊዜ እንደሆን እንመኛለን። በርካታ ስራዎችን ሰርተዋል። ከብዙ ድካም በኋላ ደግሞ ማረፍ ግድ ነውና የእረፍት ጊዜው ደግሞ ቁጭ የሚሉበት ሳይሆን ብዙ ውጤታማ የሚሆኑበት ብዙዎችን የሚያፈሩበት እንዲሆንልዎት እንመኛለን። ግን እንዲሁ አንለያይም። ያው 2015 ነው፣ አይታወቅም መቼ እንደሆነ፣ ግን እንደው እንደተቃረበ ነው የተሰማን። ግን ለዚህ መድረክ ማስታወሻ ይሆን ዘንድ የእርስዎን በደንብ መውረግረግ
ኧረ ማን ማን አለ ሙዚቃው ማን?
ሙዚቃ ኧረ እንዴት ነው የለም እንዴ? በድምፅ ቢሆን እሞክራለሁ።
በዚህ ሁኔታችን 2014 አልወጣም እንዳይለን 2015ን በጉጉት እየጠበቅን ነው። 2014 ደግሞ እንደዚሁ ስለሆነው ስለሚሆነው ስለተደረገው አመስግነን እንሸኘዋለን ማለት ነው። በድጋሚ ለራሳችሁ ሞራል ስጡ። በጣም ደስ የሚል
እጅግ በጣም ደስ የሚል የሚወደድና ቀለል ያለ ቤተሰብ ነው። እኔና ብዙ ለመቀላቀል CV ይዘን እንመጣለን። መመሰጋገን፣ አብሮ መብላት፣ መጠጣት፣ መስራት በጣም ባህሉ እንደሆነ ያስታውቃልና በተለይ አንድ ብር ለአንድ ችግር በሚል በጣም ደስ የሚል ለሌሎችም ባህል ሊሆን የሚችል ተግባርን እያከናወነ ስለሆነ ሚኒስቴር መስሪያ ቤቱ በእውነቱ ለራሳችሁ ሞራል ብትሰጡ ደስ ይለናል። ወደ መድረክ የምንጠራቸው እንግዶች ይኖሩናል። የምናስባቸው፣ የምንሰጣቸው እንዲሁም ደግሞ የምንሰናበታቸው ሰዎች ይኖራሉ ማለት ነው።
ክብርት ሚኒስትር።
ኢንጂነር ወንድሙ ሴታና ክብርት ወይዘሮ ሄለን፣ አሁን የምናደርገው ታላቅ ነገር ነው። ከ3000 ብር በታች ደመወዛቸው ላሉ ሰራተኞች ወደ 85 ለሚጠጉ ለበዓል መዋያ የሚሆን የዘይትና የዶሮ መግዣ ስጦታ ይካሄዳል። በዓልን ከቤተሰቦቻቸው ጋር ደስ ብሏቸው እንዲያሳልፉ ትልቅ እድል ይፈጥራልና ለዚህም መስሪያ ቤቱ ሊመሰገን ይገባል። እንኳን አደረሳችሁ። እንግዲህ 85 ዶሮ እዚህ ማምጣት የዶሮ ማርቢያ ሊመስል ስለሚችል ኤልፎራ ነው እንዴ ልትሉ ስለምትችሉ ዶሮ እዛ ውጭ ታስሯልና ትወስዳላችሁ።
በክብር የምንሸኛቸው በጡረታ የሚሰናበቱንን ግለሰቦች እንጠራለን። አቶ ጌታቸው በቀለ፣ ወይዘሮ አበባ ተፈራ፣ አቶ ባይሳ ኦልጅራ፣
አንድ ብር ለአንድ ችግር በሚል የተጠራቀመ ብር አለ። ስለዚህ ከእናንተ ቤተሰብ መካከል አንዱ ይሄ ብር ተጠራቅሞ ሊሆት ይሆነዋል እና አቶ ካሳን ወደ መድረክ እንጋብዛለን። እግዚአብሔር ጨርሶ እንዲምሩት በአዲስ ዓመት በጤና በብርታት በሙሉ ኃላፊነት ወደ ስራው እንዲገቡ እንመኛለን። እንግዲህ ይህ አንድ ብር ለአንድ ችግር ብቻም ሳይሆን ሚኒስቴሮች 100 100 ብር ከደሞዛቸው፣ ሰራተኞች ደግሞ 30 ብር በየወሩ ለመርዳት ቃል ገብተዋል። ለራሳችሁ ለቤተሰቦቻችሁ ሞራል።
እኔ ቃላት ያጥረኛል። ወንድሞቼ ክብርት እጅግ አመሰግናለሁ። ይሄ ችግር በማንኛውም ሰው ላይ ሊከሰት የሚችልና ነገ ማናችንም ምን ልንሆን እንደምንችል አናውቀው። እኔ ለ22 ዓመታት በስኳር በሽታ የቆየሁ ሰው ነኝ። በሽታውን በሽታ ብዬ አላየውም ነበር። ታውቁኛላችሁ። የማልዞርበት ከተማ፣ ያልሄድኩበት ክልል፣ ያልሰራሁት ሕግና ደንብ የለም። የኩላሊት ህመም dialysis ከጀመርኩ 2 ዓመቴ ነው። እንግዲህ እኔ በወር 24,500 ብር ነው በዚህ ሰዓት እያወጣ ያለ። ስለዚህ ይህንን ወጪ መሸከም ከባድ ነው፣ ከባድ ነው። በነገራችን ላይ psychologically ነው የሚገለው። እኔ ግን አልሞትኩኝም በእናንተ ድጋፍ። ቤተሰብ ማለት ይሄ ነው። ኢኮኖሚያዊን ችግር የሚረዳልን አመራር በማግኘታችን እጅግ ልናመሰግን ይገባል። እኛ የምንለምነውና የምንፈልገው ክብርትን እስከ መጨረሻው ጡረታ እዚህ እስከሚወጡልን ድረስ፣ እንደ ወይዘሮ አበበች እስከምንሸኛቸው ድረስ እንዲቆዩልን ነው። እጅግ አመሰግናለሁ።
ዛሬ እንግዲህ የአዲስ ዓመት ዋዜማ ላይ ነው የምንገኘው። የከተማና መሰረተ ልማት ሚኒስቴር የቤተሰብ ቀንን አሳልፈናል። በተለያዩ መንገዶች እንደዚህ እርስ በርስ በመተባበር በመረዳዳት ለሰሩ ብርቱ ነገሮችን ለኛ ላወረሱን ምስጋና በመስጠት ለተቸገሩ ደግሞ ከጎናቸው መሆናችንን በማሳየት ደስ የሚል የበዓል ዋዜማ አሳልፈናል። ነገ ደግሞ አዲስ ዓመት ነው። በአዲስ ዓመት አዲስ ኃይልን ተላብሰን ስራችንን በርትተን የምንሰራበት፣ ሀገራችንን የምንጠቅምበት፣ ሀገራችን ሰላም የምትሆንበት እንድትሆን እንመኛለን። መልካም አዲስ ዓመት ለሁላችሁ ለማለት እንወዳለን።
ልጅቷ አቤት ውበቷ ሰው ማስደሰቷ የሐረር ልጅ ነች ወጣቷ ወጎል ነው ቤቷ። ልጅቷ አቤት ውበቷ ሰው ማስደሰቷ የሐረር ልጅ ነች ወጣቷ ጀጎል ነው ቤቷ።